ሰላሙ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የቢላል ታዳ እንደምን ውላችኋል? እንደምን አምሽታችኋል? ቀን ላይ ላላችሁ የተባረከ፣ ምሽት ላይ ላላችሁ ምሽታችሁ ያዋበ ማረ ይሁን። ክብርና ምስጋና ለዓለማቱ ጌታ ለአላህ ሱብሓነሁ ወተዓላ እንዲሆን ዱዓችን ነው፣ ምኞታችን ነው። በእርግጥም ምስጋና ለዓለሙ ጌታ ለአላህ ሱብሓነሁ ወተዓላ ነው እንጂ ለማንስ ሊሆን ይችላል? ሰላትና ሰላም በሐቢቡና ሙስጠፋችን ሰለላሁ ዐለይሂ ወሰለም ላይ እንዲወርድም ተመኘን። ባሳለፍነው ጊዜ እጅግ በሚያምር ቦታ ላይ በዚህ ተመሳሳይ ቦታ ላይ የነቢላህ ዳውድ እየዘከርን ሳን እንደነበር የሚታወስ ነው ማለት ነው። የነቢላህ ዳውድ ዐለይሂ ሰላም ታሪክ እጅግ የሚገርምና የሚደንቅ መሆኑን ሁላችንም የምናስተውና የምንጠቅስ ታሪክ ነው። ነቢላህ ዳውድ ዐለይሂ ሰላም ዚክር በሚያደርጉበት ጊዜ አዋፋት አብረው ዚክር ይሉ እንደነበረ፣ ሁሉም በአጠቃላይ የነቢላህ ዳውድ ዐለይሂ ሰላም ጋራ ሆኖ አላህ ሱብሓነሁ ወተዓላ ያወድስ እንደነበር በባለፈው ዝግጅት አይተን ነበረ። ዛሬ የወዱን የዳውድ ዐለይሂ ሰላምን ታሪክ፣ በነገራችን ላይ ነቢላህ ዳውድ የነቢይላህ ሱለይማን አባት ናቸው። ይህንን ላችሁና ላስታውሳችሁ እወዳለሁ። ታሪክ የመጨረሻ ዛሬ ይዘን መተናል። በዶክተር አምር ካሊድ የተዘጋጀው ውብ መጽሐፍ ላይ አብረን ትረካችንን እንቀጥላለን ማለት ነው። አላህ ሱብሓነሁ ወተዓላ ለዳውድ ዐለይሂ ሰላም ምን አለ? መንግስቱንም አበረታንለት፣ ጥበብንም ንግግርንም መለየትንም ሰጠነው ይላሉ። ሱብሃንአላህ። ዳውድ አላህን በብዛት የሚያመልኩ ናቸው። በተጓዳኝ በጎ ስራንም በጣም ይወዱ ነበረ። ከዚህ የተነሳ ተከታዩን የአላህ ምስክርነት አግኝተዋል። በሚሉት ነገር ታገስ፣ የኃይል ባለቤት የሆነው ባሪያችንንም ዳውድንም አውሳቸው፣ እርሱ በጣም መላሳ ነውና ለአላህ ሱብሓነሁ ወተዓላ። ዙልዓድ የሚለው የአረብኛ ቃል ሁለት ትርጉሞች አሉት። የመጀመሪያው ትርጉም የኃይል ባለቤት ማለት ሲሆን አላህም ብርቱ ስለነበሩ ይህ ስያሜ ተሰጥቷቸዋል። የአማርኛው የቁርአን ትርጉም ይህንኑ አተረጓጎም ተከትሏል። ሁለተኛው ትርጉም ደግሞ በጎ ስራ የሚያበዛ ቸር ማለት ሲሆን ሱብሃንአላህ ዳውድ በበጎ ስራና ቸርነት የተጠመቁ ናቸው። ሱብሃንአላህ። እጆቻቸው ለጥሩ ስነ ምግባር አብዝተው ስለሚውሉ አላህ ሱብሓነሁ ወተዓላ ዙልአድ የበጎ ስራና የቸርነት እጆች ባለቤት ሲል ጠራቸው። ሱብሃነል ኻሊቅ። አይድ አረብኛ ቃል ከሁለት በላይ ቁጥሮችን ያመለክታል ማለት ነው። በርካታ እጆች ማለት ነው። ውብ አይደል? አንተ ምን ያህል እጅ አለህ? ቸርነትህ በለጋስነትህ አላህ ሱብሓነሁ ወተዓላ ብዙ እጅ አለሽ ማለት ነው። ሱብሓነል ኻሊቅ። በእርግጥም ይህ በጣም የሚያስገርም ነው። ሱብሓነላህ። ንፉግ ነህ ወይስ ቸር? እንግዲህ ይህንን ራሳችንን እንመርምር። ቸር ማለት ደግሞ የገንዘብ ምጽዋት ብቻ አይደለም እህትና ወንድሞቼ፣ የቲሞችን መንከባከብ፣ እንዲሁም በሽተኞችን ትጠይቃለህን? የተቸገሩትን ትረዳለህን? ዝምድና ትቀጥላለህን? እንግዳ ታከብራለህን? ሌሊት ትሰግዳለህን? የማይዘለቁ ብዙ የቸርነት አይነቶች አሉ ማለት ነው። የጊዜ በረከት አላህ ሱብሓነሁ ወተዓላ ለውዱ ነብይ ለዳውድ የሰጣቸው ሌላው ነገር የጊዜ በረከትን ነበር ማለት ነው። አላህ ለዳውድ ቁርአን መቅራትን አግርቶለታል ይለናል። ሱብሃንአላህ። ይህ በነብዩ ሰለላሁ ዐለይሂ ወሰለም የተዘገበ ሐዲስ ነው ማለት ነው። አላህ ለዳውድ ዘቡርን ማንበብ አግርቶላቸዋል። አገልጋዮቹ ፈረሱን ኮርቻ ላይ ጭኖ እስኪጨርስ ድረስ በተቀመጡበት በሙሉ ሱብሃንአላህ ዘቡርን ቀርተው ይጨርሱ ነበር። ልክ ኮርቻው እስኪስተካከልላቸው ድረስ ዘቡርን አንብበው ይጨርሱ ነበር ማለት ነው። ነቢይላህ ዳውድ ዐለይሂ ሰላም አላህ ሱብሓነሁ ወተዓላ ጊዜያቸውን አቸዋል ማለት ነው። ይህ ሊሆን እንዴት ሊሆን ቻለ ካለን የጊዜ በረከት ነው። ነብዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ቁርአንን እንጂ ዘቡርን አላሉም። ለምን? ዳውድ ለኛ ቅርበት እንዳላቸው እንድንገነዘብ ለማድረግ ነው። ለዳውድ የተፈጸመላቸው ሶስተኛው ተአምር እኛ ጭቃ አብኩተን ወደ ፈለግነው ቅርጽ እንችላለን። እዚህ ውሃ ነው ቀዝቃዛ ፈለግን መጠፍጠፍ፣ ስንፈልግ ማብካት፣ ቅርጽ መስራት እንችላለን አይደል? ለዳውድ ሰላም ደግሞ አላህ ወተዓላ ብረትን አገራለት። ዳውድ ብረትን እንደፈለጉ አድርገው ይቀጠቅጡት ነበር፣ እንደፈለጉ አይነት ቅርጽ ያስይዙት ነበር። ዳውድ ዓለይሂ ሰላም አላህ ሱብሓነሁ ወተዓላ ለዳውድ እጅግ በሚገርምና በሚደንቅ ሁኔታ ብረትን አግርቶላቸዋል ማለት ነው። ቅርጽ መለወጥ እንደምንችለው ሁሉ ብረትን ወዳሻው ቅርጽ የመቀየር ችሎታ ተሰጥቷቸዋል። አላህ ሱብሓነሁ ወተዓላ ሱብሓነላህ ምን ይለናል? ለዳውድ ከኛ የሆነን ችሎታ በእርግጥ ሰጠነው። ተራራዎች ሆይ ከእርሱ ጋር ውዳሴ መላለሱ፣ በራሪዎችንም አገራንለት፣ ብረትንም ለሱ አለዘብንለት አለ። ልክ ተራራዎች ከእርሱ ጋር እንዲያወድሱ፣ አዋፎች ከእርሱ ጋር እንዲያወድሱ አላህ ሱብሓነሁ ወተዓላ እንዳደረገው ሁሉ ለዳውድ ደግሞ ብረትን አገራንለት አለ። ብረት እንደፈለገ ይተጣጠፋል፣ እንደፈለገ እንዲሆን ለዳውድ አግርቶለት ነበር ማለት ነው። ይህ ዓለም የአላህ ሱብሓነሁ ወተዓላ ግዛት መሆኗንና ያሻውን ሊያደርግ መቻሉ እንዳንዘነጋ የዳውድና የሱለይማን ታሪክ ይህንን የአላህን ችሎታ በሚያስታውሱ ተአምራት የተሞሉ ናቸው። በእርግጥ አላህ ሱብሓነሁ ወተዓላ ዓለም የምትመራበት የተፈጥሮ ህግና ስርዓትን አበጅቷል። ግና ለሚወዳቸው ባሮቹ ይህንን ህግን ይቀይረዋል ማለት ነው። ቢላዋ ማረድ ባህሪው ነው። ግና የእስማኤልን አንገት እንዳትቆርጥ ሲል አላህ ሱብሓነሁ ወተዓላ አዘዘው ማለት ነው። ሱብሓነላህ። እሳት ባህሪው ምንድነው? ማቃጠል ነው። ግን ኢብራሂምን ታቃጥይ ሲል አላህ ሱብሓነሁ ወተዓላ አዘዛት ማለት ነው። ዳውድ ግን በእጃቸው ብረት ከፍተኛ በብዙ መቶዎች ዲግሪ ሴንቲግሬድ ሙቀት ይፈልጋል። ብረትን ለማቅለጥ ወይ በያጁ ሲሰሩ ከ100 ዲግሪ ሴንቲግሬድ በላይ የሆነ ይፈልጋል። ሁላችንም እንደምናውቀው ዳውድ ዓለይሂ ሰላም ግን እንደፈለጉ በእጃቸው ያጣጥፉትና የፈለጉትንም አይነት ቅርጽ ነው። ግጥም አላህ ሱብሓነሁ ወተዓላ ብረትን አግርቶላቸዋል። እንደፈለጉ ማቅለጥ እንደፈለጉ እንዲሰሩት አድርጎ አላህ ሱብሓነሁ ወተዓላ ለዳውድ ዓለይሂ ሰላም አግርቶላቸው ነበር ማለት ነው። በእርግጥም አላህ ሱብሓነሁ ወተዓላ ለሚፈልገው ባሪያው በሚፈልገው መልኩ የፈለገውን ነገር የማግራት ልዩ ተሰጥኦ ሰጥቶታል ማለት ነው። ሱብሓነላህ በጣም የሚያስገርም ነው። ሁላችንም የአላህ ሱብሓነሁ ወተዓላ ንብረቶች ነን። ስለዚህ ስጋት አይግባህ፣ እስልምና ድል ያደርጋል ማለት ነው። ሱብሓነላህ መሬት የእርሱ ሀብት ናት። መሬት የሱ ሀብት ናት ማለት ነው። ንግስናም የእርሱ ነው። ይቺ ዓለም በጥቂት ዓመታት ውስጥ ትቀየራለች። የዳውድ ፈጠራ አላህ ለዳውድ ብረትን እንዳለዘበላት ገልጿል። ዳውድ በብረት የጦር አልባሳትን መስራት ጀመሩ። ሰዎች ከሰይፍ ጥቃት የሚከላከሉ አላህ ሱብሓነሁ ወተዓላ ለምድር ህይወትን ይሻል፣ ሸይጣን ደግሞ ጥፋቷን ይፈልጋል ማለት ነው። ሱብሃንአላህ ዳውድ አላህ የሰጣቸውን ተአምር ለዚህ ጥበብ ተጠቀሙበት፣ በርካታ ህይወቶችን ታደጉበት ማለት ነው። የዳውድ ሌላኛው ጥበብ ምንድነው? አንደኛ እዚህ ላይ ሁለት ነጥቦችን ማንሳት ፈልጋለሁ። አንደኛ ምዕራቡ ዓለም በሳይንስና ቴክኖሎጂ መስክ ባስመዘገበው ስኬት ተኩራርቶ ለአላህ ሱብሓነሁ ወተዓላ ተገዥ መሆን እንደማያስፈልገው አሰበ። ይሄ ግን ስህተት ነው። በፈጠራ መስክ ቀዳሚዎቹ ነብያት እንደሆኑ የዳውድ ዓለይሂ ሰላም ታሪክ ያመለክታል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ዳውድ ከጠላት ጋር ሲገናኝ አይሸሽም፣ ቃል የገባውን አያፈርስም፣ በእጁ ያመረተውን እንጂ አይመገብም። የዳውድ ሰላም በጣም የሚያስገርም ነው። በዚህ ሐዲስ የተጠቀሱ ሶስት ባህሪያት ከኢባዳ ጋር የሚገናኙ አይደለም። የመጀመሪያው ወታደራዊ ብቃቱን፣ ሁለተኛው መልካም ስነ ምግባርን፣ ሶስተኛው ደግሞ የልማት ኃይልን የሚያመለክቱ ናቸው። የዳውድ ህይወት በመንፈሳዊ ብቻ ሳይሆን በዓለማዊ ህይወትም የደመቀ ነበር ማለት ነው። ሱብሃነል ኻሊቅ፣ ልብ በሉ። ዳውድ ዚክራቸው፣ ዒባዳቸው፣ ሶላታቸው በአላህ ሱብሓነሁ ወተዓላ ተወዳጅ መሆኑን መስክረናል። ደግሞ በሚገርም መልኩ ሲዋጋም አይሸሹም ነበረ፣ ያመረቱትን እንጂ አይመገቡም ነበረ። ልማትም ኃይል ነው። በሙስሊም ዓለም ውስጥ መንፈሳዊነትም አብሮ ዓለማዊነትም አብረው የሚሄዱ ናቸው ማለት ነው። አላህ ሱብሓነሁ ወተዓላን የሚያስብ እና ነበራቸው። በኢባዳ ላይ ጠንክሮ በስነ ምግባር የተስተካከለ መሆን አላህን የሚያስደስት ባህሪ ነው። ቀን እየጾመች ሌሊቱን በሶላት እያሳለፈች ጎረቤቶች ታወክ እንስት በአላህ ዘንድ ተወዳጅ አይደለችም። የነብዩ ዳውድ ይህን ባህሪ የነገሩን በህይወታችን ሚዛናዊ እንድንሆን ነው። በትምህርት የሚወድቅ ሃይማኖተኛ ከሳሪ ነው። በኢባዳ ጠንክራ በባህሪዋ ሰውን ከዳውድ በጣም የራቀች ናት ማለት ነው። ለእስልምና ይበልጥ አደገኛው ነገር ስብዕና የተበላሸ ሃይማኖተኛ ነው። ሰዎች አምልኮ ባህሪውን ሲመለከቱ እነርሱ በሱ ምክንያት ሃይማኖቱን ይጠሉታል። አላህ እንደዚህ ከመሆን ይጠብቀን። ዳውድ ጊዜያቸውን ከሶስት ከፍለው ይጠቀሙ ነበር። አንደኛው ጊዜ ለዳኝነት፣ ለአስተዳደርና ለማስተማር ይጠቀሙበታል። ሌላኛውን ጊዜ ደግሞ የአላህ ሱብሓነሁ ወተዓላ ሲሳይን ይፈልጉበታል። ሶስተኛው ደግሞ አላህ ሱብሓነሁ ወተዓላን ያመልኩበታል ማለት ነው። ዳውድ ዓለይሂ ሰላም ይህ የጊዜ አጠቃቀም ነው ማለት ነው። ጊዜ የለኝም የሚለው አባባል ምን ያህል ትርጉም ያጣ መሆኑን እንመለከታለን ማለት ነው። ፍርድ ስጠን ይላል ቀጣዩ አንቀጽ። በኢባዳ ጊዜያቸው ዳውድ ወደ ሚሕራባቸው ይገቡና ብቻቸውን አላህን ያመልካሉ። አንድ ቀን ዒባዳ ላይ ያሉ አላህ ሱብሓነሁ ወተዓላ ሁለት መላኢካዎችን በሰው አስመስሎ ላከባቸው። የአላህ ሱብሓነሁ ወተዓላ ፈተና ለባሮቹ የሚገርም ነው። ነቢያቶችን ደግሞ አብዝቶ ይፈትናቸዋል። ሁለት መላኢካዎች ወደ ሚሕራቡ ሰው ተመስለው ገቡ ማለት ነው። ሚሕራቡን ከፍተው በድንገት ገቡ። ዳውድ ደነገጡ። አላህ ሱብሓነሁ ወተዓላ በዚህ ክስተት እስከ ዕለተ ቂያማ ድረስ ላሉ ዳኞችና የሃይማኖት መምህራን ትልቅ ትምህርት ሊሰጣቸው ፈልጓል። ይኸውም አይምሮህ ባንዳች ነገር ተሞልቶ በተወጠርክበት ጊዜ ፍርድ አትስጥ፣ የሁለቱን ወገኖች ሐሳብ ሳትሰማ አትበይ ነው። ሁለቱም መላእክቶች በዳውድ ገቡ፣ ከፊት ለፊታቸው ቆሙ። ሲያቸው በጣም ደነገጡ። አትደንግጥ፣ ባለ ጉዳዮች ነን አሉ እነዛ ሰው ተመጡ ነብያት። ሱብሃንአላህ፣ የተከራካሪዎችን ወሬ መጥቶልሃልን? ምኩራቡን በተንጠላጠሉ ጊዜ፣ በዳውድ ላይም በገቡ ጊዜ፣ ከእርሱም በደነገጠ ጊዜ አትፍራ፣ ከራሳችን በከፊሉ ላይ ወሰን ያለፈ ሁለት ተከራካሪዎች ነን፣ በመካከላችንም በእውነት ፍረድ፣ አታዳላም፣ ወደ መካከለኛው መንገድ ምራን አሉት አላህ Subhanahu Wa Ta'ala በሱረቱ ሳድ። ከዚያም እንዲህ ሲሉ ጉዳያቸውን አስረዱ። ይህ ወንድሜ ነው፣ ለእርሱ 99 ሴቶች በጎች አሉት፣ ለኔም አንዲት ሴት በግ አለችኝ፣ እርሷንም እድሌ አድርጋት አለኝ፣ በንግግርም አሸነፈኝ አለው። ነገሩ ግልጽ በደል ይመስላል። አንደኛው 99 ፍየል አለው፣ ግና አንዲት ፍየል ብቻ ያለውን ይሰጠው ዘንድ እየወተወተ ያስቸግረዋል። ሱብሃንአላህ፣ ልክ እንደ ሰው ባህሪ ማለት ነው። 99 ኑሮት አንዷን ካልሰጠኸኝ እያለ ደግሞ ያስቸግረዋል። ሱብሃንአላህ። ዳውድ የሌላኛውን ሐሳብ ሳይሰሙ በፊት ፍርድ ሰጡ። ይሄ ደግሞ ሌላ ነገር ነው። ይሄኛውን ሳይሰሙ ፍርድ ሰጡ። ዓለይሂ ሰላም አላህ ሊያስተምረን ፈልጓል። ወዲያውንም ሴት በግህን ወደ በጎቹ ለመቀላቀል በመጠየቁ በእርግጥ በደለ። ከተጋሪዎችም ብዙ ከፊላቸው በከፊሎች ላይ ወሰን ያልፋሉ። እነዚያ ያመኑትና መልካሞችን የሰሩት ብቻ ሲቀሩ እነርሱ ጥቂቶች ናቸው። ዳውድ የፈተነው መሆኑን አወቀ። ጌታውንም ምህረት ለመነ፣ ሰጋጅ ሆኖም ወደቀ፣ በመጸጸትም ተመለሰ። እዚህ ጋር አላህ Subhanahu Wa Ta'ala ለዳኞችና ለሃይማኖት መምህራን ትምህርት ሊሰጥ ነው። ለምሳሌ መጥቶ መላኢካዎች ተመስለው መጡና 99 ፍየል እያለው አንዷን ካልሰጠኸኝ እያለ ያስቸግረኛል አለ። በዚህን ጊዜ የዚህኛውን ሳይሰሙ ፍርድ ሰጡ ነብዩ ዳውድ። ወዲያውኑም ሁለቱ መላኢካዎች መጡ ማለት ወጠፉ። ዳውድ ከአላህ Subhanahu Wa Ta'ala የተላከ ፈተና መሆኑን አንደኛው አይምሯቸው ትኩረት ባጣበት ጊዜ፣ ሁለተኛው ደግሞ የባለ ጋራውን ሐሳብ ሳይሰሙ ፍርድ ሰጥቷል። ሴት በግህን ወደ በጎቹ ለመቀላቀል በመጠየቁ በእርግጥ በደለ። ከተጋሪዎችም ብዙዎቹ ከፊላቸው በከፊሉ ላይ ወሰን ያልፋሉ። እነዚያ ያመኑትና መልካሞች የሰሩት ብቻ ሲቀሩ እነርሱም በጣም ጥቂቶች ናቸው አለ። ዳውድ የፈተነው መሆኑን አወቀ። ጌታውንም ምህረት ለመነ፣ ሰጋጅ ሆኖም ወደቀ፣ በመጸጸት ተመለሰም። ይህ ግድፈቱንም ማርንለት፣ ለእርሱም እኛ ዘንድ መቅረብ ክብር፣ መልካም መመለሻም አለው። ዳውድ ሆይ እኛ በምድር ላይ ምትክ አድርገንልሃልና በሰዎች መካከል በእውነት ፍረድ፣ ዝንባሌህንም አትከተል፣ ከአላህ መንገድ ያሳስትሃልና። እነዚያ ከአላህ መንገድ የሚሳሳቱ ምርመራው ቀን በመርሳታቸው ለእርሱ ብርቱ ቅጣት አላቸው ይለናል። ፍርድ ስንሰጥ አንዱን ብቻ ሰምተን መፍረድ እንደሌለብን አላህ Subhanahu Wa Ta'ala ለዳውድ ሊያስተምረው ፈልጎ ነው ማለት ነው። በአልይም ጊዜ ምን አሉ? አንድ ሰው አንድ አይኑን አጥፍቶ ቢመጣ እኔ አሉ ፍርድ አልሰጥም አሉ አልይ። ለምንድን? ምክንያቱም ያኛው ሁለት አይኑን አጥፍቶ ሊሆን ይችላልና ይላሉ። ስለዚህ ሰዎች ባሉ ጊዜ የሆነ ነገር በሚደርስ ጊዜ መተኛ ስሞታ ሊነግሩ እከሌ እኮ እንዲበደለችኝ ብላ ልትነግረን ትችላለች ማለት ነው። በዚህ ሰዓት ላይ ግን ፍርድ ከመስጠታችን በፊት ትንሽ ቆም ብለን ማሰብና ያኛውስ ምን አይነት በደል ፈጽሞበት ይሆን፣ ምን የተፈጸመ ነገር አለ የሚለውን መጠየቅ ይኖርብናል ማለት ነው። ሱብሃንአላህ፣ የቀናተኛው ዳውድ ህልፈት ይላል። ሱብሃንአላህ፣ ዳውድ ከዚህ አይነቱ የኢባዳና የትግል ህይወት በኋላ ለህልፈት በቁ። ሱብሃንአላህ፣ ዳውድ ሞቱ።
አላህ Subhanahu Wa Ta'ala የጀነት እንደሚያደርጋቸው ምንም ጥርጥር የለውም። ከተወደዱት ነብይ መካከል ናቸውና። ዳውድ ከዚህ አይነቱ የኢባዳ ትግል ህይወት በኋላ ለህልፈት በቁ። ሱለይማን ልጃቸው ማለት ነው አጥበውና ገንዘው ቀበሯቸው። ዳውድ ደግሞ ሌላም ባህሪ ነበራቸው። ይኸውም ባህሪያቸው ምንድነው? ዳውድ በሚስቶቻቸው ጉዳይ እጅግ በጣም ቀናተኛ ነበሩ። ዳውድ በጣም በርካታ ሚስቶች ነበራቸው። ብዙ ሚስት ማግባት የነብያት ሁሉ ባህሪ ነው። አንዳንዶች ነብዩ 9 ሚስት አገቡ እንደዚህ ብሎ እንደዚህ እያሉ የኢስላምን ስም ያላቸውን ጥላቻ ለመግለጽ ይሞክራሉ። ነገር ግን መጽሐፍ ቅዱሳቸውን ገለጥ አድርገው ቢያዩት ሁሉም ነብያት ሚስቶች በርካታ ሚስቶች ነበሯቸው። ዳውድ እንደውም ሌሎቹም ገደብ አልነበረም። ኢስላም ብቻ ነው በአራት የተገደበው ማለት ነው። ይህንን ማወቅና መገንዘብ ያስፈልጋል። ዳውድ ብቻ ሳይሆኑ ሱለይማንም ኢብራሂምም እስማኤልም ከአንድ በላይ አግብተዋል ማለት ነው። ጋራው አብሯቸው ተስቢህ ያደረገላቸው ሱብሃንአላህ፣ አዋፋቱ ከእርሱ ጋር ያዜሙላቸው፣ ብረቱ የተጋራላቸው፣ ዳውድ ለህልፈት ያበቃው ሱብሃንአላህ በመገነዝ የቀበራቸው ሱለይማን እንደሆነ ገልጸናል። ያ ምርጥ የአላህ ባሪያ ዳውድ ሲሞቱ የገነዟቸው ልጃቸው ሱለይማን አለይሂ ሰላም ነበረ። የአባትና የልጅን የፍቅር ግንኙነት ተመልከቱ። አህመድ በዘገቡት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። ሱለይማን ዳውድን አጥበው ገንዘው ወደ ውጭ አወጧቸው። ወቅቱ ፀሐይ ነበር። የሰጋጁ ቁጥር እንዳይቀንስ ሱለይማን ስለሰጉ አዋፋት ረድፍ ሰርተው የመስገጃውን መስክ እንዲያጠሉ አዘዟቸው። አዋፋት ቦታውን አጠለሉት፣ ክንፎቻቸውን አንቀሳቅሱ ሲሉም አዘዙ። ሱብሃንአላህ። እነዚህ ልክ እንደምትመለከቷቸው አዋፋት በሙሉ የሰጋጁ ቁጥር እንዳይቀንስ ሱለይማን ሱብሃነል ኻሊቅ አዋፋቶችን ረድፍ እንዲሰሩና ሶላተል ጀናዛ እንዲሰግዱ አድርጓቸዋል ማለት ነው። ክንፋቸውን እንዲያጠሉ አደረጓቸው፣ እንዲንቀሳቀሱ አደረጓቸው ማለት ነው። ይህ የአላህ ሱብሃነሁ ተዓላ ተአምር እንጂ ሌላ ምን ሊሆን ይችላል? የሱለይማን ተአምር። ሱለይማንንም ዳውድን ወረሰ ዓለም። ሰዎች ሆይ የበረሃን ንግግር የወፍን ቋንቋ ተስተማርን፣ ከነገሩ ሁሉ በለጥን። ይህ እርሱ በእርግጥ ግልጽ የሆነ ችሮታ ነው። ሱለይማን የዳውድ ወራሽ ሆነው የእስራኤል ልጆችን አስተዳደሩ። አላህ Subhanahu Wa Ta'ala አራት ተአምራትን ሰጥቷቸዋል። በእርግጥ በቀጣዩ ምዕራፍ የነቢዩላህ ሱለይማንን ታሪክ የምናየው ቢሆንም እዚሁ ከዳውድ ታሪክ ጋር አብሮ የተወሳውን አይተን የዕለቱን የነቢዩላህ ዳውድን ታሪክ እንቋጫለን ማለት ነው። የመጀመሪያው ተአምር የአዋፍን ቋንቋ ማወቅ መቻላቸው ነው። አላህ Subhanahu Wa Ta'ala እንዲህ ብሏል። ሱለይማንም አለ እውነት እንደተናገርኩ ወይም ከውሸታሞቹ እንደሆንኩ ወደፊት እናያለን። አዋፋት ሲናገሩ ይሰማሉ፣ ሐሳባቸውን ይረዳሉ። አዋፋቶች ጋራ ያወሩ ነበር ማለት ነው። ሱብሃነል ኻሊቅ። ጅኖችን ማዘዝ ሌላኛው ነው። ሁለተኛው ተአምራቸው አፍወን ጅኖችን ማዘዝና የሚፈልጉትን ማሰራት መቻላቸው ነው። አላህ Subhanahu Wa Ta'ala አጋንንትን ገራላቸው፣ ለእርሳቸው ታዛዥ እንዲሆኑ አደረገላቸው። እናም በእነርሱ አማካኝነት የሚፈልጉትን ነገር ሁሉ ሰሩ። አላህ Subhanahu Wa Ta'ala ጋር ተገናኝተዋልና ይህ ሆነላቸው። ታዲያ ይህ ጉልበታቸው አላህን ለመታዘዝ ብቻ አዋሉት። ሱለይማን ለምን ይህን ያህል ጉልበት ተሰጡ? አላህ Subhanahu Wa Ta'alaን ስለታዘዙ ነው ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የተለየ አቅም እንዲሰጥ የሚሻ ሰው ችሎታውን ሁሉ አላህን ለማገልገል ይጠቀምበት። ልጅ የሌለው ሰው አላህን እንዲህ በማለት ይለምነው፣ አምላኬ ሆይ ልጆች ከሰጠኸኝ ልክ እንደ ሰላሐዲን አልአዩቢ ለእስልምና የሚታገሉ ፍልስጤምን ለማውጣት ነፃ ለማውጣት የሚተጉ ባንተ መንገድ የሚሞቱ እንዲሆኑ ላደርጋቸው እጥራለሁ ብሎ ዱዓ አድርግ። ታዲያ ንያህን አስተካክል። አምላኬ ሆይ ገንዘብ ከሰጠኸኝ እስልምናን እረዳበታለሁ፣ ንፉግ ሀብታሞችን ቸርነት አስለምድበታለሁ። አምላኬ ሆይ ስጠኝና ልስጥ፣ የተራቡትን ላጉርስ፣ የታረዙ ላልብስ ብለን ከልባችን ነይተን ዱዓ ማድረግ አለብን ማለት ነው። ሱለይማን ጅኖቹን የተጠቀሙበት ለመልካም ተግባር ነው። ሌላው ደግሞ ንፋስን መግራት ነው። ሶስተኛው የሱለይማን ተአምር ንፋስን ማዘዝ መቻላቸው ነው። አላህ Subhanahu Wa Ta'ala ንፋስን ሲያዙት አስቡ። ወደዚህ ሀገር ሂጂና ይህን ዳመና ተሸክመሽ ተጓዥ ብለው ማዘዝ ይችሉ ነበር ማለት ነው። ሱብሃንአላህ። በዚህ አካባቢ ዝናብ ጠፍቷልና ሲሏት አስቡት። ንፋሷ በብዛት መልካም በረከትን ተሸክማ ትጓዛለች። ሱለይማን ምድርን በአጠቃላይ አማኝ ለማድረግ ይመኙ ነበር። እናም በየቦታው ይንቀሳቀሳሉ። እርሳቸውን ሆነም የሰውና የአጋንንት የእንስሳትና የአዕዋፋት ግዙፍ ሰራዊታቸውን ለማንቀሳቀስ ምን ይጠቀሙ እንደነበር ታውቃላችሁ? አንድ ነገር ፈጠሩ። ከእንጨት የተሰራ ግዙፍ ምንጣፍ ወይም መቀመጫ። ሰራዊቱ በአጠቃላይ ከዚህ ምንጣፍ ላይ ይቀመጣል። እንዳለ የጅኒውም የሁሉም እዛ ምንጣፍ ላይ ይቀመጣል። ወዲያውም ንፋሷ ትመጣና ወደ ላይ ታነሳቸዋለች፣ ወደሚፈልጉ ቦታ ትወስዳቸዋለች። ሱብሃንአላህ። ማን ቤተሰቡን ሁሉን እንስሳው ምኑን ምንጣፏ ላይ ይደረጋል። ንፋሷን ያዟታል። ንፋስ ተሸክማ የሚፈልጉት ቦታ ትወስዳቸዋለች ማለት ነው። ልክ እንደምትመለከቱት ውብ ተፈጥሮ እነዚህን ሁሉ የሚፈልጉትን ነገር ሁሉ ሰብስበው ሰብስበው ይሄዱ ነበር ማለት ነው። ሱብሃነል ኻሊቅ እጅግ በጣም የሚያስገርምና የሚደንቅ ነው። አላህ ሱብሓነሁ ወተዓላ ተፈጥሮ እንደምትመለከቱት ተፈጥሮን አላህ ሱብሓነሁ ወተዓላ ለዳውድ ልጅ ለነቢላህ ሱለይማን አለይሂ ሰላም አግርቶላቸዋል ማለት ነው። እንግዲህ የነቢላህ ሱለይማን አለይሂ ሰላም ታሪክ በጣም የሚያስገርም ነው። የነሐስ ምንጭ አላህ ሱብሓነሁ ወተዓላ ሰጥቷቸዋል። በዚያም የሚፈልጉትን ይሰሩበታል። ድንቅ ስልጣኔ ነው። የሱለይማን ስልጣኔ የአሁኗን አሜሪካ ስልጣኔ ይበልጣል። ግና አማኝ የሆነ ስልጣኔ ነው እንጂ ከሃዲ የሆነ የግብረ ሰዶም የሚስፋፋበት ከአላህ ሱብሓነሁ ወተዓላ የራቀበት አይደለም ማለት ነው። ሁለት ትልልቅ ስልጣኔዎች ናቸው። አንዳንድ ወገኖች ሃይማኖትና ስልጣኔ የሚመጣጠኑ አይመስሏቸውም፣ አብረው የሚሄዱ አይመስሏቸውም። ይሄ ግን ፈጽሞ ስህተት ነው። ስልጣኔ ከመስጊድ ውጭ ነው፣ ሃይማኖት ደግሞ መስጊድ ውስጥ፣ ሃይማኖት በህይወት ውስጥ አያገባውም። ይህ ፈጽሞ ስህተት ነው። የሱለይማንና የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስልጣኔ ብትመለከቱ አስገራሚ የሆነም ስልጣኔ ነው ማለት ነው። በመጨረሻም የነቢላህ ዳውድን እያሳረግን ነው። ሱለይማን ታሪክ የገባ ነው ልጃቸው ስለሆነ ከዚሁ ምዕራፍ ጋር አብሮ ታሪኩን የጻፈው ስለጻፈው ነው እንጂ የሱለይማንን በአዲስ መልኩ በሚቀጥለው ክፍል አንድ እንጀምረዋለን። በመጨረሻም ለዒባዳ ከልብ ተነሳሳን? የእምነትን ለዛ ልታጣጥም ይገባል። በዒባዳና በስነ ምግባር መስክ የዳውድን አርአያነት ለመከተል አልወሰንክምን? አዎ፣ እነሆ ከሱብሒ በፊት ጥቂት ቀደም ብለህ ከእንቅልፍ ተነሳ፣ የሌሊትን ሶላት ስገድ፣ ቁርአንን ቅራ። ሱብሃንአላህ። የጧትና የማታ ዚክሮችን አድርግ። አላህ ሱብሓነሁ ወተዓላ የሰጠህን ጸጋዎች ለመልካም ነገር ልታውል አላህ ይጨምርልሃል። ከነቢዩ ሱለይማን ታሪክ የምንማረው ትምህርት ይህ ነው። ሱለይማን ወላጆችን ማክበርና መንከባከብን አስተምረውናል። ኢስላማዊ ስልጣኔ እጅግ ታላቅ ስልጣኔ መሆኑን አይተናል። ምክንያቱም ከአላህ ሱብሓነሁ ወተዓላ ጋር የተገናኘ ስልጣኔ ነው። ምክንያቱም መንፈሳዊ ስልጣኔ ነው ማለት ነው። የተወደዳችሁና የተከበራችሁ የቢላል ቲዩብ ታዳሚያን፣ እጅግ አስገራሚውንና አስደናቂውን የነቢላህ ዳውድ አለይሂ ሰላምን ውብ ታሪክ ክፍል አራትና የመጨረሻውን በዚሁ አጠናቀቅን። እዚህ ቦታ ላይ መጥቼ እንድቀረጽ ሰበብ ለሆነኝ ለወንድም አብዱልቃድር ጀዛኩሙላህ ኸይር ማለት እፈልጋለሁ። በሚቀጥለው ጊዜ ደግሞ የነቢላህ ሱለይማን አለይሂ ሰላምን እጅግ ውብ የሆነውን ታሪካቸውን ማየታችንን እንቀጥላለን። ወአቁሉ ቀውሊ ሀዛ አን አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልኩኝ የምሰናበታችሁ አላህ ሱብሓነሁ ወተዓላ በሰማን የምንጠቀም አላህ አድርገን፣ አላህ ለሱ ምርጥ ታዛዥ ባሮች አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልኩኝ በዚሁ እሰናበታችኋለሁ።